ሊንዳ ወድ አይደለም ፍቅር ይዟት ነው። እንዴት እናንተ ሴት ሆናችሁ በሴት ትፈርዳላችሁ? የሚል ተቀናቃኝ መጥቷል። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እኔ የምላችሁ ቤተሰብ በፈቃዱ ዩቲዩብ ማለት ነው። ያው እንግዲህ በፈቃዱን ታውቁታላችሁ። በሀይሚና በብሩኬ ዙሪያ በደንብ ነው የሚሰራውና እኔ አንደኛ ከዩቲዩበሮች የማደንቀው በፈቃዱ ነው። በነገራችሁ ላይ ሀቀኛ ነው። በቃ ፍርድ የማያገማድል ልጅ ነው። ሁለቱንም በአንድ አይነት መልክ ስለሚያያቸው በጣም የሚመቸኝ YouTuber ነው እና ዛሬ ግን በጣም ሁላችን እየፈረደብን ይገኛል ማለት ነው። እንዴት ሴት ልጅ ሆናችሁ በሴት ላይ ትፈርዳላችሁ? ፍቅር እኮ አማክሮ የሚይዝ ጉዳይ አይደለም እያለ ነው ማለት ነው። እና በፈቃዱ ማለት ነው ማለት እንዴት የሚፈርዱ ሰዎች ምን ያደርጉሽ? ምን ብለው ይደግፏት? አሁን ድንገት ዱብዳ የሆነ ነገር ነው የመጣና እዚህ ጋር እኮ ብሩኬ ነጻ ሰው ቢሆን ኑሮ ብታፈቅረው 100,000 ጊዜ እኛ ምን አገባን? ነገር ግን ከዚህ ጋር ልጆቹን ለማለያየት ልታለያይ ነው የመጣች ሲጀመር። በነገራችን ላይ የውላችሁ ዳጊ የሚባለው የብሩኬ ተቀናቃኝ ብሩኬ ላይ የቂም ተክሎ የያዘ ማለት ነው። ዳጊን ታውቁታላችሁ። ከእሱ ጋር ግንኙነት ስላላት ዳጊ ነው ልኳት የሚሆነው። እንደውም ይሄ ጠኔ ስለሆነ ፍቅር ስላልሆነ ተልኮ አለባት ልጅቷ። ስለዚህ ሁለቱም ቢጠነቀቁ ነው የሚሻላቸው። እና አንድ ሰው እኮ ልደግፉ የምትችሉት የሆነ አለ አይደል የሚደግፍበት ቦታ ሲኖር ነው። አሁን እች ልጅ ምኗን ነው የምንደግፋት? አንደኛ ነገር ሀይሚና ብሩኬ ህይወታቸውን እያመሰቃቀለች ነው። ሲቀጥል ደግሞ ብሩኬ ሳይፈልግ በጥፊ በእርግጫ እየተማታች እንዴት ነው ግዴታ ፍቅሬን ተቀበል የምትለው? ብሩኬ ላይ የምትፈርዱ ሰዎች በእርግጥ ትክክል ነው ማለት ብሩኬ ምን ያድርግሽ? አሁን አፈቅርሻለሁ እሷ አላላትም፣ አፈቅርሃለሁ ያለችው እሷ ናትና even እንኳን በሴት ልጅ ህይወት አትጫወት ምናምን እያለችው ነበረ። ብሩኬ ደግሞ ሚዲያ ላይ ስናውቀው ከሴት ልጅ ላይ ተጫውቶ አያውቅም። ሲጀመርም ለማንም promise የገባለት ሰው የለም አይደል እንዴ? የሆነ በእሷ ላይ ቢጫወት ኖሮ ቃል ሰጥቷት ቃሏን ቢሰብር ኖሮ እኮ በቃ በሴት ልጅ ላይ እየተጫወተ ነው ብለን እንፈርድ ነበረ። እና እኔ ብሩኬ ጥፋቱ ምንድን ነው? ይሄ ስትለጣጠፍበት ስታቅፈው ምናምን ዝም የሚለው ነገር በጣም ነው የሚደብረው ከብሩኬ ላይ። ከዛ በስተቀር ግን ስለተፈቀረ ምንም ማድረግ አይችልም። ምንም አይነት ፊት ሰጥቷትም አይደለም ደግሞ ያፈቀረችው። በቃ ጸባዩ ተመቻት፣ አመሉ ተመቻት ምናምን እንግዲህ የቆጠረቻቸው ወንዶች በሙሉ አልመቿት ብለዋል መሰለኝ። ስለዚህ ብላ ብላ ከብሩኬ ደረሰች። ብሩኬ ደግሞ አልጋ ሆኖ አገኘችው ማለት ነው። አልጋ ስላችሁ ብሩኬ ባህሪው እንግዲህ እንደምናየው ከሆነ ምቹ ልጅ ነው። ያን ያክል ለሰዎች ክፉ የሚያስብ ልጅ አይደለም እና ማንኛውም ሴት የምትመኘው ወንድ ነው እና እራሷ ናት አፈቅራለሁ ብላ የመጣች። ብሩኬ ደግሞ ምንም መሸማቀቅም አያስፈልግም፣ በእኔ ምክንያት እንድትጎጃ አልፈልግም ምናምን የሚለውን ትቶ የሆነ ቆፍጠን ብሎ መሆን ያለበትን ነገር ለምን አያደርግም ነው የእኛ ጥያቄ። ከዛ በስተቀር ግን እኔ ብሩኬን ጥፋተኛ ላረገው አልችልም። ግን አሁን እየተደረጉ ያሉት ነገር ደስ አይሉም። ሀይሚ ራሱ ዛሬ ደውላ መጥራቷ ራሱ ትክክል አይደለችም። በቃ እንደዚህ እያሉ ከሄዱ ይበልጥ ክፍተቱን እየከፈቱት ከዛ እች ልጅ ደግሞ ሌላ ነገር እያጠነጠነች እያጠነጠነች ትመጣለች። የሀይሚና የብሩኬ መገናኛ በፍጹም ይራራቃል፣ አባይና ጣናን የሚሆነው ማለት ነው። እና በፈቃዱ ደግሞ በሴት ልጅ ላይ አትፍረዱ እያለ ነበረና ሴት ልጅ እኮ የሆነ limit ሲኖራት ነው እንዴ? ፈቃዱ እንዴት ነው የማንፈርደው? ፍቅር ባያማክርም ግን ደግሞ እኔ በዚህ ደረጃ በአንድ ሄዳ የምትለጠፍ ሴት አለች ብዬ አላምንም በፍጹም ማለት ነው። እና ለዛውም ደግሞ የመጣችበትን አላማ ጥሳ ስራዋን ጥሳ ነው እሷ እንግዲህ ወደ ፍቅር አለሙ የገባችው። ለማንኛውም ሁሉም ሰው እንዳመለካከቱ ነው። እኔ ግን እንጃ እስካሁን ድረስ ሊንዳ በእኔ በኩል ጥፋተኛ ናት እያልኩ ነው የማስበው። አላቅም፣ ልረዳት ሁላ ልችል አልችልም።